የ DW ዜና።
በመጀመሪያም አርዕስተ
በመጀመሪያም ርዕሶቹን እነሆ። የእሳት ቃጠሎ አዘዞ ጎንደር ውስጥ 50 የቀንድ ከብቶች፣ ሪዮ ዲያኔሮ ብራዚል ውስጥ ደግሞ 10 ወጣት እግር ኳስ ተጫዋቾችን ገደለ። ቃጠሎው ጎንደር ትናንት ማታ፣ ብራዚል ደግሞ ትናንት ማለዳ መነሳቱ እንጂ ትክክለኛ መንስኤው በውል አልተነገረም። የዩናይትድ ስቴትስ የምክር ቤት እንደራሴዎች በሳውዲ አረቢያ መንግስት ላይ የጦር መሳሪያ ሽያጭ ማዕቀብ የሚያስጥል ደንብ አረቀቁ። እንደራሴዎቹ ለሳውዲ አረቢያው ጋዜጠኛ ለጀማል ካሾጂ ግድያ የሳውዲ አረቢያውን አልጋ ወራሽ ተጠያቂ ያደርጋሉ። የአሜሪካው ፕሬዝደንት አቋማቸውን በግልጽ እንዲያስታውቁ የተሰጣቸው ቀነ ገደብ ዛሬ ያበቃል። የሩሲያ ጋዝ ወደ ጀርመንና በጀርመን በኩል ወደ ሌሎች የአውሮጳ ሀገራት የሚፈስበት ቧንቧን በመዘርጋት ማስተዳደርና መቆጣጠር ሰበብ በአውሮጳ ህብረት አባል መንግስታት መካከል የተነሳው ውዝግብ ተወገደ። ውዝግቡ የተወገደው ፈረንሳይና ጀርመን ልዩነታቸውን በማጥበባቸው ነው። ዜናው በዝርዝርም። በማዕከላዊ ጎንደር ዞን አዘዞ ከተማ በእንስሳት ማደለቢያ ተቋም ላይ ትናንት ማታ የተነሳ ቃጠሎ በርካታ የቀንድ ከብቶች ገደለ። በቢሊዮን ብር የሚገመት ሌላ ሀብትና ንብረት አወደመ። የጎንደር ከተማ አስተዳደር ፖሊስ እንዳስታወቀው ቃጠሎ የተነሳው በማኅበር የተደራጁ ሰዎች በመሰረቱት የከብቶች ማደለቢያ ማዕከል ውስጥ ከምሽቱ 5 ሰዓት ገደማ ነው። በቃጠሎው በመደለብ ላይ የነበሩ ቢያንስ 51 የቀንድ ከብቶች ሞተዋል። የባህር ዳር ወኪላችን አለምነው መኮንን በስልክ ያነጋገራቸው የጎንደር ከተማ የአምስተኛ ፖሊስ ጣቢያ የወንጀል ምርመራ ባለሙያ ምክትል ሳጅን መሐመድ ሰይድ እንዳሉት ከብቶቹን ጨምሮ ወደ 3 ሚሊዮን ብር የሚገመት ሀብትና ንብረት ወድሟል።
አዘዞ ከተማ ቀበሌ 20 ቀጠና 4 ከሚባለው ቦታ ቀኑ በ30/05/2011 ዓመተ ምህረት ከምሽቱ 5 ሰዓት አካባቢ ግራር ሰፈር ከተባለው ቦታ እሳት ቃጠሎ ተነስቶ በንብረትና እንዲሁም በእንስሳቶች ላይ ከባድ ጉዳት ደርሷል። የማህበር የከብት እርባታ ድርጅት ቦታ ነው። በዛ ላይ ያው ጉዳት ደርሷል ማለት ነው። በእንትን በቤት ላይ ማለት ነው። እንደገና በከብቶች ላይ ደግሞ የቀንድ ከብቶች ላይ በ51 ከብቶች እንዲሁም አንድ በግ ከነግልገሏ በጠቅላላ ወደ 3 ሚሊዮን የሚገመት ንብረት ያው የወደመ መሆኑን ነው ያለን information ማለት ነው።
ምክትል ሳጅን መሐመድ ሰይድ አክለው እንዳሉት ቃጠሎው አንድ ሰው ከመለብለቡ በስተቀር በሰው ሕይወትና አካል ላይ ያደረሰው ጉዳት የለም። በአካባቢው የከብቶች መኖ ክምር መኖሩ እሳቱ በቶሎ እንዳይጠፋ እንቅፋት ሆኗል። የእሳቱ ትክክለኛ መንስኤ ግን እስካሁን በውል አልተነገረም። የማዕከላዊ አፍሪቃ ሪፐብሊክ መንግስትና የተለያዩ አማጺ ቡድናት በቅርቡ የተፈራረሙት የሰላም ውል ፍትህን የሚያዛባ ነው በማለት የተለያዩ ወገኖች እየተቹት ነው። የመብት ተሟጋቾች እንደሚሉት ባለፈው ሮብ የተፈረመው ውል ሀገሪቱን ባወደመው ጦርነት የተገደሉና የተጎዱትን ሰላማዊ ሰዎች ፍላጎት ያላካተተና ሰዎቹን ለመካስም ያልተዘጋጀ ነው። የሀገሪቱ መንግስት፣ አማጺ ኃይላትና ውሉን ያፈራረሙት ድርጅቶች ግን ስምምነቱ በሀገሪቱ ሰላም ለማስፈን የተሻለው አማራጭና የሕዝቡንም ፍላጎት የሚያረካ ነው ባይ ናቸው። ፕሬዚደንት ፋውስቲን አርሻንጅ ቶዋዴራ በበኩላቸው ስምምነቱ የማዕከላዊ አፍሪካ ሪፐብሊክን ሕዝብ ፍላጎት የጠበቀ ነው ይላሉ።
En veillant au respect de la volonté populaire,
የሕዝቡን ፍላጎት ለማስከበር ለሚደረገው ድርድር ሙሉ ድጋፌን እሰጣለሁ። ስምምነቱም በማዕከላዊ አፍሪቃ ሪፐብሊክ ዜጋ በሙሉ መሀል ዘላቂና ፍትሐዊ ሰላም ለማስፈን ያለመ ነው።
Composante du peuple centrafricain.
ፕሬዚደንቱ ከ14 አማጺ ቡድናት መሪዎች ጋር ባለፈው ሮብ የተፈራረሙት ውል አማጽያን የመንግሥት ሥልጣን እንዲጋሩ የሚፈቅድ ነው። የስምምነቱን ይዘት የሚቃወሙ ወገኖች በተለይ የመብት ተሟጋቾች ለተቃውሟቸው እንደ ምክንያት የሚጠቅሱትም የሰው ነፍስ በማጥፋት የሚጠረጠሩ የአማጺ ቡድናት መሪዎች የመንግሥት ሥልጣን ይጋራሉ መባሉን ነው። ማዕከላዊ አፍሪቃን እንደ ጎርጎሪያኑ አቆጣጠር ከ2013 ጀምሮ ባበጠው ግጭትና ጦርነት በብዙ ሺህ የሚቆጠር ሰላማዊ ሕዝብ በአሰቃቂ ሁኔታ ተገድሏል። የማዕከላዊ አፍሪካ ሪፐብሊክ ሰላም አሁንም የሚጠበቀው እዚያ በሰፈረው 13,000 የተባበሩት መንግስታት ድርጅት ሰራዊት ነው።
የዩናይትድ ስቴትስ የምክር ቤት እንደራሴዎች በሳውዲ አረቢያው ጋዜጠኛ ጀማል ካሾጂ ግድያ ምክንያት በአረባዊቷ ንጉሳዊት አገዛዝ ላይ ጠንካራ ማዕቀብ ለመጣል ዛቱ። አብዛኞቹ የዩናይትድ ስቴትስ የምክር ቤት እንደራሴዎች ሳውዲ አረቢያውን ጋዜጠኛ ጀማል ካሾጂን ያስገደሉት አልጋወራሽ ልዑል መሐመድ ቢን ሰልማን ናቸው ብለው ያምናሉ። ኢስታንቡል ቱርክ በሚገኘው የሳውዲ አረቢያ ቆንስላ ውስጥ የተገደለውን ካሾጂን አሟሟት ሲያጣሩ የነበሩት የተባበሩት መንግስታት ድርጅት ልዩ መርማሪ አግነስ ካላማርድ ግድያው አስቀድሞ የታቀደና የተቀነባበረ እንደሆነ ትናንት አረጋግጠዋል። አልጋወራሽ መሐመድ ቢን ሰልማን ጋዜጠኛው ከመገደሉ በፊት በጥይት እንደሚያድኑት ሲዝቱ እንደነበረ የሚጠቁም መረጃ ማግኘታቸውን ደግሞ የአሜሪካ የስለላ ባለሙያዎች አስታውቀዋል። ፕሬዚደንት ትራምፕ ለግድያው አልጋወራሹ ተጠያቂ መሆን አለመሆናቸውን በግልጽ እንዲያስታውቁ የሀገሪቱ ምክር ቤት የሰጣቸው ቀነ ገደብ ዛሬ ማታ ያበቃል። የምክር ቤቶቹ እንደራሴዎች እንደሚሉት ትራምፕ አልጋወራሹን ተጠያቂ ያደረጉም አላደረጉ ለሳውዲ አረቢያ ታንክና ተዋጊ ጀቶችን ጨምሮ የተለያዩ የጦር መሳሪያዎች እንዳይሸጡ ማዕቀብ ለመጣል ደንብ አርቅቀዋል። ይህ DW ነው። የሩሲያ ጋዝ ወደ ጀርመን የሚፈስበት ቧንቧን በመዘርጋት መከታተልና መቆጣጠር ሰበብ በአውሮፓ ሕብረት አባል መንግስታት መካከል ተፈጥሮ የነበረው አለመግባባት ተወገደ። ከሩሲያ ወደ ጀርመን ከዚያም ወደ ሌሎች የአውሮፓ ሀገራት ጋዝ የሚከፋፈልበትን ቧንቧ የመዘርጋቱ ውል የህብረቱን አባል መንግስታት በተለይም ጀርመንና ፈረንሳይን ሲያወዛግብ ነበረ። ውዝግቡን ለማስወገድ የአባል መንግስታት ተወካዮች በተከታታይ ሲደራደሩም ነበረ። የጀርመኗ መራሂተ መንግስት ወይዘሮ አንጌላ ሜርክል ዛሬ እንዳስታወቁት ፈረንሳይና ጀርመን በመስማማታቸው ውዝግቡ ተወግዷል።
የጋዙን መመሪያ በተመለከተ ከስምምነት ላይ ደርሰናል። ስምምነት ማድረግ የተቻለው ጀርመንና ፈረንሳይ በቅርብ ተባብረው በመስራታቸው ነው። ጀርመን ከተለያዩ ምንጮች ኃይል የማግኘት መብቷን ማስከበር ትፈልጋለች። ሩሲያ ከነዚህ ምንጮች አንዷ ናት። ብቸኛዋ ግን አይደለችም። እዚሁ ጀርመን ውስጥም ፈሳሽ ጋዝ እናጠራቅማለን።
አዲስ በተደረገው ስምምነት መሰረት ቦልቲክን አቋርጦ ጀርመን የሚደርሰውን የጋዝ ቧንቧ የሚያስተዳድረው የሩሲያው ኩባንያ ጋዝፕሮም ለአውሮፓ ህብረት መመሪያና ደንቦች ተገዢ ይሆናል። የአውሮፓ ህብረት ምክር ቤት በሚወስነው መሰረት የስምምነቱ ዝርዝር አፈጻጸም ይፋ ይሆናል ተብሏልም። ሪዮ ዲ ያኔሮ ብራዚል በሚገኝ አንድ እውቅ የእግር ኳስ ቡድን ማሰልጠኛ ጣቢያ ውስጥ ዛሬ ሲነጋጋ የተነሳ ቃጠሎ 10 ወጣት ስፖርተኞችን ገደለ፣ ሌሎች ሶስት አቆሰለ። በንብረት ላይም ከፍተኛ ጉዳት አድርሷል። የከተማይቱ የእሳት መከላከያና ማጥፊያ ባለሥልጣናት እንዳሉት ቃጠሎ የተነሳው ሟች ቁስለኞቹ እንደተኙ ከማለዳው 10 ሰዓት ግድም ነበረ። ፍላሚንጎ የተሰኘው የብራዚል የእግር ኳስ ቡድን ማሰልጠኛ ማዕከል በርካታ ወጣት ተጫዋቾችን የሚያሰለጥን እውቅ ተቋም ነው። የዓይን ምስክሮች እንዳሉት በቃጠሎው የሞቱት አብዛኞቹ ሰልጣኞች በ13ና 16 የዕድሜ ክልል ውስጥ የሚገኙ ወጣቶች ነበሩ። ቁስለኞቹም የ14፣ የ15ና የ16 ዓመት ወጣቶች ናቸው። የሪዮ ዲያኔሮ መገናኛ ዘዴዎች ቃጠሎ የተነሳው በሰልጣኞቹ ማደሪያ ክፍሎች ወይም ዶርም አካባቢ እንደሆነ ዘግበው ነበረ። የከተማይቱ የእሳት አደጋ መከላከያ ግን በቃጠሎው የሞቱትን ሰዎች ማንነት፣ መንስኤውንም ሆነ የተነሳበትን አካባቢ ፈጥኖ ማረጋገጥ አልፈለገም። ይህ DW ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ።